ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጠየም ያለ ጥቁር ነጭ ማኪያቶ ቡና እንደወረደ በእውቅ ተዘጋጅቶ ቀጭን ወፍራም ሻዩን ቀሽር ስፕሪሱን ቡና በወተቱን ክሬም ደረቅ ኬኩን ውሃ በብርጭቆ ቀዝቃዛውን አምቦ አምጣው ለስላሳውን ፈጠን በላቦ።
ሸገር ካፌን ስል ነው እዚህ የመጣሁት። ሻይ ቡናውንማ ቤቴስ መች አጣሁት።
የሸገርን ካፌ ጨዋታ ለምጄ በየሳምንቱ እሁድ ብቅ ነው ማልጄ።
ሸገር ካፌ አንቀርም ለማለት ሻይ ቡና እንገናኛለን እንቃጠርና።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬው ውይይታችን ዋና ርዕስ በኢትዮጵያ የፌዴራላዊ ስርዓት በፌዴራልና በክልሎች መካከል ህገ መንግስቱ ያስቀመጠው ስርዓትና በዚህም መሰረት በህግ ስለመተዳደር፣ ስለ ህግ የበላይነት ከሀገራችን ወቅታዊ ሁኔታ ጋር በማያያዝ እንድንወያይ ነው። ከዚህ በፊት ግን በክልል ታጣቂ ኃይልና በፌዴራል መከላከያ ኃይል መካከል ሊፈጠር የሚችለውን ግጭት ቀድሞ የተመለከቱ ሰዎች ሲናገሩ እንደ ክፉ ሟርት መቁጠራችንን፣ ኢትዮጵያ እንዲህ ያለ ግጭት ውስጥ የሚያስገባ ሁኔታ ውስጥ አይደለችም ብለን ማመን አለመቻላችን፣ ለዚህም ደግሞ የኢትዮጵያ ህገ መንግስት ችግሮችን ለመፍታት የህግ መፍትሄ ባስቀመጠበት ሁኔታ መፍትሄው ለምን ከዚህ አልተፈለገም? በዚህ እንደርደር አብዱ።
እሺ። መሰረት የማደርገው እኔ ሰላማዊና ህጋዊ ትግል ውጪ ለምን መውጣት ያስፈልጋል? በማንም ደረጃ፣ በግለሰብ ደረጃም ይሁን፣ በማህበራት ደረጃም ይሁን፣ በድርና በቁብ ደረጃም ይሁን፣ በፓርቲዎች ደረጃም ይሁን ለምን መውጣት ያስፈለገ? መውጣት ሲያስፈልግ ነበር ወይ ነው። የሀገራችን ችግር እስከ ዛሬ ድረስ የነበረው የሀገራችን ችግር በተለይ ባለፉት 7 ዓመታት እና 30 ዓመታት ውስጥ ያየነው ችግር የተቃዋሚዎችና የመንግስት ትግል ከህግ በላይ የሆነ መምጣቱ፣ ከህግ ውጪ የሆነ መምጣቱ፣ መንግስት ዋናው ከሳሽ እያጣቀሳችሁ አትስሩ ነበር የሚለው። ከሁሉም የበለጠ ተከሳሽ መሆን የሚገባው ራሱ መንግስት ነው። ይህንን እያለ ህጋዊውን መንገድ ማመቻቸት እየተወ እንደውም ወደ ህገ ወጡ መንገድ እየገፋ ከሀገርም እንዲወጡ ከህግም እንዲወጡ እያደረገ ብዙውን ነገር የተጫወተው እሱ መሆኑን ዛሬ 2008 በኋላ ከ2007 ለዛው ምርጫ በኋላ በረው ለውጥ ያሳያል። እና የቱንም ያህል በጠበበበት ጊዜም ቢሆን በኢህአዴግ ጊዜ ራሱ፣ በኢህአዴግ ጊዜ እንግዲህ ማለት ጀመረን፣ በኢህአዴግ ጊዜም ቢሆን የትኛውም ያህል በጠበበበት ጊዜ አንዳንዶቹ እንደውም ኢህአዴግ ራሱ 17 ዓመት የፈጀ የትጥቅ ትግል ውስጥ መግባቱ ትክክል አልነበረም። ደርግ ህብረ ብሔራዊ ፓርቲዎቹን ድባቅ ከመታ በኋላ የተፈጠሩት ብሔር ላይ ያተኮሩ ፓርቲዎች ጫካ በመግባት ፋንታ ከተማዊ ተቃውሞ አሁን ባለፈው ጊዜ ያየነውን አይነት ከ2008 ጀምሮ ያየነውን አይነት ቢቀጣጠል ኖሮ ደርግ ከሰባዎቹ አያልፍም ነበረ የሚሉ አሉ። እሱን ግድ የለም ለታሪክ ሰዎች ለሌሎች ሰዎች እንተወውና በሀገራችን ውስጥ አሁን የሰላማዊ ትግል እድሉ አለ። የትኛውም አይነት ቅሬታ፣ የትኛውም የህዝብ ቅሬታ ኢትዮጵያ ውስጥ ባለው ህግ የማይፈታበት መድኃኒት የሌለው የማይፈታ ችግር ያለ አይመስለኝም። በዚህ መፍታት ይቻላል። ግን ችግራችን ምንድን ነው? ሁላችንም ከህግ በላይ ሁሉም ጉልበተኛውም መንግስትም ተቃዋሚ ፓርቲም ወይም ጉልበት ያለው ከዛ መውጣቱ ነው። እና በኢትዮጵያ አሁን ያለው ህገ መንግስትም ተዛማጅና ተጣጣሚ የሆኑ ከሱ የተወለዱ ህጎችም ወይም ተጣሚ አይደሉም የምንላቸውን ህጎችም ቢሆኑ እነሱንም ጭምር ህገ መንግስታዊ ሁኑ ብሎ በማለት ለሰላማዊ ትግል ዛሬ አይደለም ትናንትም ይመቻሉ ሰላማዊ ትግል ለማድረግ። እና ከህጎች ችግር ይልቅ ችግር ሆነው የኖሩት ህጎቹን የሚጥሱት ከህግ በላይ መሆን የማይገዳቸው የሚመቻቸው ባለስልጣኖቻችን እና መስሪያ ቤቶቻቸው የስልጣን አካሎቻቸው ናቸው። ለምሳሌ አሁን እንደው የምርጫው ጉዳይ እንኳን ብናመጣ ብዙዎቹ አሁን ዋና አድርገው የሚወጡት ዋናው ግን ዋናው ህመማችን ዋናው እሷ ምርጫ ለማድረጋችን አይደለም። ይህንን ብዙ ጊዜ ተነጋግረንበታል። ምርጫ አድርገንም አናውቅምና ነው። ለምክንያቱም ትክክለኛ የሆነ ምርጫ በየ5 ዓመቱ ምርጫ የህዝብ ድምፅ ተወካዮቻችንን የምናደራጅበት ምርጫ አድርገን ስለማናቅ ምርጫው መራዘሙ ዋና ምክንያት ሊሆን አይችልም። ወሱን በኋላ እንመጣበታለን። እና ህገ መንግስቱና ሌሎች ህጎች ይከበሩልን ብሎ መታገል፣ ከህገ መንግስት በላይ የሆነ ገዢን በህግና በሰላማዊ መንገድ ውስጥ ሆኖ መታገል መቻልና ይህንን የተጨበጠ መብት ማድረግ በህገ መንግስቱ በተረጋገጡ ዋስትና በተሰጣቸው መብቶች አማካኝነትም ጭምር እምቢ ማለት ህጋዊነትና ሰላማዊነት ውስጥ ያለ ትግል ነው። ይሄንን ማድረግ ይቻላል። እና ዛሬ የሚነሱ ቅሬታዎች ከዛ ወጥተው ያዙኝ ልቀቁኝ ምን አድርጉኝ ማለት የሚያስፈልግም አይመስለኝም። በሀገራችን ዛሬም ትናንትም ከዲሞክራሲ ጎን ቆሞ የመታገል ጉዳይ፣ ለዲሞክራሲ የመታገል ጉዳይ፣ ዲሞክራሲ ይሁን የማለት ጉዳይ በጸደቀው ህገ መንግስት ስራ ላይ ባለው ህገ መንግስት፣ ስራ ላይ ባለው የሚልሽ በሚሰራው ማለት አይደለም። አሁን የኢትዮጵያ ህገ መንግስት ነው በሚባለው ስላልሰራ ነው። እና ባለው ህገ መንግስትና በሌሎች ህግ ውስጥ ያሉት መብቶች ህይወት እንዲያገኙ መታገል ነው። ከዲሞክራሲ ጎን መቆም፣ ህግህን አትርገጥ፣ በህግህ ተቃኝ ማለት በህግ አምላክ ማለትም ሌላው ጉልበተኛው ነው። እና ይህ ህገ መንግስቱን ለሚቃወሙትም ህገ መንግስቱ እንዲሻሻል ለሚፈልጉትም ይሰራል። ህገ መንግስቱን ለሚቃወሙትም ስልሽ ህገ መንግስቱ ይሄ ጥሩ አይደለም፣ ለጊዜው ጥሩ ነው። እነዚህ መብቶች መኗኗሪያ እንዲሆኑ ማድረግ፣ መንግስትን መቃወም መቻል፣ ይሄንን ጥያቄ ማቅረብ መቻል ራሱ አንድ መብት ነው። ይሄ ህገ መንግስት ውስጥ ሆኖ ህገ መንግስቱም ይሻሻልልኝ፣ ህገ መንግስቱ ይቀደድልኝ፣ ህገ መንግስቱ ይሄንን ነገር ያደርግልኝ ማለት ይቻላልና ነው። እና ይሄ ህገ መንግስት ያገለግላል። እና በህገ መንግስቱ ዋስትና የተሰጣቸው ማለትም መተማመኛ የተሰጣቸው መብቶችና ነጻነቶች ብቻ ሳይሆን የእርስ በርስ ግንኙነቶች፣ የእርስ በርስ ግንኙነቶች ማለት የሰው ከሰው፣ የሰው ከመንግስት የስልጣን አካላት፣ በየደረጃው የሚገኙ የፌዴራልና የክልል ከዚያ በታች ያሉ የአጥቢያ መንግስታት፣ የአጥቢያ መንግስታት ስልሽ ማራከሴ አይደለም፣ local መንግስታት፣ እነዚህ ሁሉ መብቶችም ነጻነቶችም የእርስ በርስ ግንኙነታቸውም የህግ መተማመኛ የተሰጣቸው መብቶችና ኃላፊነቶች አይረገጡ፣ አይጣሱ፣ በተለይም መንግስታዊ ህገወጥነትና አጥፊነት ተጠያቂ ይሁን ከማለት የሚቀድምና በዚህ ላይ ተንጠልጥሎ ህግህን አክብር ከማለት የበለጠ የትግል መሳሪያ አልነበረም እዚህ ሀገር። ይሄንን አልተጠቀምንበትም። ከዚህ በላይ መሆኑ ነው እያስቸገረን ያለው።
ግን ደግሞ ይሄ በኢትዮጵያ ፌዴራላዊነትና የፌዴራል መንግስትና የክልል መንግስታት የነበራቸው አስተዳደራዊ ግንኙነት ከዚህ ቀደም ምንም ተቃውሞና ቅራኔ ጥያቄ ሳይነሳበት የሄደ ይመስላል አደለ?
ፌዴራላዊነታችን።
አዎ። ግን አሁን ምናልባት ከዚህ ከለውጡ ጋራ የመጡ ጥያቄዎች ወደፊት አንድ እርምጃ እንዲወስዱን ማድረግ መቻሉንም አብሮ ማየት ያስፈልጋል የሚለውንም እንድትመለስበት ነው።
Okay፣ አየሽ፣
እንግዲህ ምንድን ነው በህግ የተደነገገው የስልጣን ክፍፍል መሬት ላይ በሚገባ ተግባር ላይ ልምምዱም ደካማ መሆኑም አንዱ ለዚህ አይነት ይህንን የኃይል ነገር ሊያመጣው እንደሚችል ማሰብ ያስፈልጋል ነው።
የሚገርም ነው። እውነትሽን ነው። ከዚህ በፊት ስለ ዲሞክራሲው ስንናገር፣ ስለ ሪፐብሊኩ ስንናገር ይሄንን በሚገባ አንስተነዋል። ኢትዮጵያ ዲሞክራሲያዊ ሪፐብሊክ ብለን ደርግም ይሄ እኮ ሪፐብሊክ ነው፣ ህገ መንግስታዊ ሪፐብሊክ መስርተናል ካል 25 ዓመት 80 ዓመተ ምህረት ሲጀምር ደግሞ ያን ያህል ነው። ደርግም ኢህአዴግም ዲሞክራሲያዊ ሪፐብሊክ መሰረትን ይበሉ እንጂ የህዝብ ድምፅ የሆነ የህዝብ ድምፅ ያቋቋመው ሸንጎ ወይም የተወካዮች ምክር ቤት መርጦ የሾመው እና የሚቆጣጠረው እኛ ወኪሎቻችንን ተቀመጡ ቁጭ በሉ ብለን በእነሱ ላይ ትዕዛዛችንን የምናስተላልፍበት እነሱ ደግሞ መንግስቱን የሚቆጣጠሩበት ስርዓት አልዘረጋንም። ምርጫ እናካሄዳለን፣ ምን እንላለን፣ እውነት ነው። ስለዚህ ዛሬ የታየው ጉዳይ ከዚህ በፊት በየነካካነውንም ፌዴራላዊነትን እሱም ውሸት መሆኑን ያሳየን ነው። ዲሞክራሲያዊ አልነበርንም። ለውጡን ተገቢ ያደረገውና ለውጡን ያመጣው ዲሞክራሲ አልነበርንም። ኢትዮጵያ ፌዴራላዊት ዲሞክራሲያዊት ሪፐብሊክ ብለን እንዳልነው ዲሞክራሲም አልነበረም፣ ሪፐብሊኩም አልነበረም። አሁን ደግሞ ይሄ ፌዴራሊዝም አልነበረም እንዳልነበረ የሚያሳይ አንድ ኧረ ንጉሱ ራቁታቸውን ናቸው ብሎ የጮኸ ልጅ ታሪክ ሰምተሻል። ድሮ ትምህርት ቤት እያለን እንግሊዝኛ የምንማርበት ነበረ። በኋላ አሁን የታወቀ ታሪክ ሆኗል። የኛ እንግሊዝኛ መማሪያ ብለው ነበረ። አንድ ንጉስ ነበረ እና ንጉሱ በጣም የታወቀው ከአገዛዙ ካስተዳደሩ ከምኑ ይልቅ በልብሱ ነው። በልብሱ ነው እና በልብስ ይታወቃል። ስለዚህ ንጉሱ ችሎት ላይ ናቸው። እኛን ችሎት ላይ ነን፣ አንቺ ስቱዲዮ ነሽ እንደምትባየው ሁሉ ንጉሱ መልበሻ ቤት ናቸው ነው የሚባለው። በመልበስ የታወቀ ነው። በመልበስ የታወቀ ነው። ይሄ በቃ ልብሱን ሲቆጥር ልብሱን ሲለብስ ነው የሚውለው። እና ይህንን የተረዱ አይን አውጣዎች ልብስ ሰፊዎች ነን ብለው ከሩቅ አገር ይመጡና ወሬ ያስወራሉ። ታይቶ የማይታወቅ እጹብ ድንቅ ልብስ የሚሰፉ ልብስ ሰፊዎች መጡ። ይሄ እንዴት አይነት ነው ተባለ። ንጉሱ ጆሮ ይገባል። ይሄ ይጠየቃሉ። አዎ ይሄንን ልብስ አሰፋፉ ብልጥ ነው ምናምኑ ብቻ ሳይሆን ራሱን ልብሱን ማየት የሚችለው ለስራው በቂ የሆነ ትክክለኛ አእምሮ ያለው ልብ አድርጊ፣ ለስራው ብቁ የሆነ ለተሰጠው ከፍተኛ ስልጣን ብቁ የሆነ ለተሾመበት ቦታ የታመነና ብቁ የሆነ ሰው ብቻ ነው ብለው ይናገራሉ። እና ይሰፋ ተባለ። መጀመሪያ ይሄንን ልብስ እንዲያዩ ንጉሱ የላከው ራስ ቢትወደዱ ነው፣ ጠቅላይ ሚኒስትሩ ነው የመጨረሻ የሚያምነው። ራስ ቢትወደዱ መጥቶ ይሄንን ልብስ እና ልምኗን ያያል። ምንም ነገር አያይም። ምንም ነገር አያይም። መርፌና ክር የለም። መርፌው አለ፣ ክር የለም። ወርቅ ነው እንትኑ ጥለቱ፣ ይሄ ምናምኑ ምንም የለም። ይሄ ሰውዬ ታዲያ የሚያየውን ነገር ተወና ካደና ብቁነቱን ለማስመስከር ሄዶ ለንጉሱ ትክክለኛ ልብስ ነው እንዲሁ ታይቶም አይታወቅም፣ ጽድቅ ነው፣ በእርሶ ላይማ ሲያምር ተባለ። ሌሎቹም እየመጡ ያያሉ፣ ብቁነታቸውን ለማረጋገጥ ይዋሻሉ። እንዲህ ተባለ። ስንት መከራ አይቶ ይጨመር ወርቅ ዋጋ ይጨመር ምናምን እየተባለ ከተሰራ በኋላ በዓል ተደገሰ፣ ህዝብ እንዲሰበሰብ ተደረገ። ንጉሱ አዲሱን ልብስ ይዞ እንዲወጣ ተደረገ። በቃ እራቁቱን እርቃኑን ሆኖ ንጉሱ ከኋላ የሚጎተት እንደ ሙሽራ ልብስ አይነት የሚጎተት ነገር የሚይዙ ሰዎች ሁሉ ተመድበው ሲኬድ አገሩ በሙሉ ንጉሱ ልብስ እያለ ያደንቃል። አገር በሙሉ ለምን ምን በወጣው ንጉሱ ራቁቱን ነው ይላል። አይችልም። ከነገሩ ጦር ምደሩ ነው የውጩ። እዛ ያሉት ደግሞ ለስራቸው ብቁ አይባሉም ይባላሉ። ይህንን እንዲህ ሲደረግ አንድ ባልኮኒ ላይ ያለች ሴት የያዘቻት ትንሽ ልጅ ያችም እያደነቀች ነው ተያይዞ አረ ንጉሱ ራቁቱን ነው ስትል እውነት እኮ ነው፣ እውነት እኮ ነው፣ እውነት እኮ ነው እያለ አገሩ በሙሉ ራቁቱን ነው አለ። ንጉሱም ተዋረደ። ራቁቱን ራሱን እያየ ያቺ ልጅ ነች ያጋለጠችው። እንዲህ ያጋለጠን ጊዜ ነው፣ የተጋለጥንበት ጊዜ ነው። ውሸት ነበር። ዲሞክራሲያዊ አልነበርንም፣ ሪፐብሊካዊ አልነበርንም፣ ፌዴራላዊ አልነበርንም።
ምንድን ነው የሚለው ህገ መንግስቱ በፌዴራልና በክልሎች መካከል ያለውን ግንኙነት?
ያለው
ሁለተኛ ደግሞ ክልሎች የራሳቸው ህገ መንግስት አላቸው። ዋናው ህገ መንግስትና የክልሎች ህገ መንግስት እርስ በርስ መጣረሳቸው ወይንም መስማማታቸው እስከዛሬ ተወያይተንበታል ወይ? ከዚህ በፊት ቀደም ብዬ እንዳልኩት ልምምዱ ደካማ መሆኑ ነው ብለናል። እና ይህንንስ በአንድ ፓርቲ ስር ምናልባት በከፍተኛ የሆነ የውስጠ ዲሞክራሲ ዲሲፕሊን ታፍኖ ተይዞ ሊሆን ይችላል። ጥያቄዎቹ ሁልጊዜም ሲነሱ በፓርቲው መዋቅር ውስጥ ምላሽ እያገኙ ተዳፈኑ የቆዩበት ወቅት እንደነበር ሁላችንም እናውቃለን። እና አንስተን ብንነጋገርበት አብዱ።
በጣም ጥሩ። የኢትዮጵያ ህገ መንግስት አንቀጽ 1 ላይ ነው ይህ ህገ መንግስት ይላል። የፌዴራሉ ህገ መንግስት ነው። ፌዴራላዊ ዲሞክራሲያዊ የመንግስት አወቃቀር ይደነግጋል። በዚህ መሰረት የኢትዮጵያ መንግስት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሚል ስም ይጠራል ብሎ እንደውም ከናካቴው ብዙ ነገሮች ይህንን ህገ መንግስት የምትወቅሽበት ምክንያት አለ። ግን በዚህ ህገ መንግስት ውስጥ ኢትዮጵያን ፌዴራላዊ ዲሞክራሲያዊ ሪፐብሊካዊ ማድረግ ይቻላል እና ይህንን የሚለው ህገ መንግስት የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜም እንኳን ይሄ ነገር ስያሜው ማለት እዚህ ኤርፖርት ላይ የምትለጥፊው አይደለም። ፌዴራላዊነቱ፣ ዲሞክራሲያዊነቱ፣ ሪፐብሊካዊነቱ አይለወጥም በአስቸኳይ ጊዜ ሁኔታ አዋጅ ውስጥ እንኳን ነው የሚልሽ። እና ሆነን አናቅም ነው። የፌዴራላዊነቱን ጉዳይ በሰፊው የምንነጋገርበት ስለሆነ የመጀመሪያ ለምንድን ነው ዲሞክራሲ አልነበረም፣ ለምንድን ነው ሪፐብሊክ አልነበረም የሚለውን ባጭሩ ላሳይ። የኢትዮጵያ ህዝብ ምርጫ አካሄዶ ያልተጭበረበረ ምርጫ አድርጎ የፈቃዱ ውጤት የሆነ መንግስት አይቶ አያውቅም እንጂ እውን ኢትዮጵያ ዲሞክራሲያዊ ሆና ታውቃለች ብለን እየጠየቅን ከዚህ በፊት ምርጫው የሀገር አጀንዳ በሆነበት ወቅት በዚህ ጉዳይ ላይ ተነጋግረናል። እናም በንጉሠ ነገሥቱ መንግስት ዘመን እስከ 65 ድረስ የመጨረሻው 5 ዓመት ምርጫ የተካሄደው መለማመጃ የምርጫ መለማመጃ ነበር ከዚህኛው የበለጠ። እና ይህን ኢትዮጵያ ውስጥ ምርጫ ተደርጎ ያውቃል። መንግስት የሚቋቋመውና የሚኖረው በድምፅ ነበር። መንግስታዊ ስልጣን ከህዝብ ሿሚነትና ጠየቃ ጋር ይተዋወቃል። እኛ ተወካዮቻችን መሪዎቻችንን መረጡልን ስንል ከኛም ወደናል ይሁን ይሄ የሆነ አበባዬ የሰርግ ዘፈን ታውቂዋለሽ አይደለም?
ያውቃሉ።
በቃ እኛም ወደናል ይሁን ግዴታ እኮ ነው። እና ተወካዮች ምክር ቤት የሹመት ነገር ሲቀርብ የተወካዮች ምክር ቤት አባላት እጃቸውን የሚያወጡት ወደሽ ነው መርቂ ብለው እኛም ወደናል ይሁን ነው። ስለ ትምህርታቸው ጠይቀው ያውቃሉ? ይሄ ሰውዬ ዳኛ ሊሆን አይችልም ብለው ተቆጥተው ያውቃሉ? የዚህን ሰውዬ የትምህርት መረጃ ዘርዘር ብሎ ይቀርብልን ቢባል እኮ ነው አንድ ጊዜ ይሄማ ከአቅማችሁ በላይ ነው ምናምን የተባለ እንዲህ የሚባልበት ነው። አዎ በየ5 ዓመቱ የአካባቢዎችና የፌዴራል መንግስት ተወካዮች ምርጫ ሲካሄድ ቆይቷል። በተወካዮች ምክር ቤትም ውሳኔ የየአካባቢና የፌዴራል ስልጣን መሪዎች የሚሾሙበት ስርዓታዊ ቅርጽ ነበር። ምርጫዎቻችን ግን ምክር ቤቶቻችን የህዝቦች እንደራሴያዊ ዋና ባለስልጣንነትን ማረጋገጥና ማዝለቅ ቀርቶ ማስመሰል እንኳን ችለው አያውቁም። የተወካዮች ምክር ቤት አባላት በሙሉ የአንድ ፓርቲ ተመራጮች ናቸው። የአንድ ፓርቲው ውሳኔ እዛ የወሰነውን መጥተው እዚህ የሚነጋገሩበት፣ ሌላው ቀርቶ እንኳን ፓርቲውማ የወሰነውን ድምፅ መስጠት አትችሉም ተብሎ የሚነገራቸው ናቸው። የሚናገሩትን፣ የሚቃወሙትን፣ የሚደግፉትን ተሰፍሮ ተለክቶ ተሰጥቷቸው የሚሆን መሆኑን ዛሬ ያሉት የህዝብ ተወካዮች ምክር ቤት ያውቃሉ እኮ። በቀደም ዕለት ዓርብ ዕለት ነው ምናምን ዕለት የተደረገውን ለቅሶ አትይ፣ እሱ ሌላ ነው። ተወካዮች ምክር ቤት 2007 ዓመተ ምህረት ላይ የተመረጡት የተወካዮች ምክር ቤት አባላት፣ 2008 ዓመተ ምህረት ይህንን መንግስት ያቋቋሙት የተወካዮች ምክር ቤት አባላት ከለውጥ በኋላ ተመልሰው ሲመጡ እኮ 100% የነበረው ቅንብሮቻቸው ተለዋውጦ አንዳንድ ቦታ ላይማ ቀሪ የሆኑ ኮረም ነው የሚባለው ኮረም መሙላት ያቃታቸው። የተወካዮች ምክር ቤት እኮ አንዳንድ ጊዜ ስለ ምርጫ በጣም የሚገርመኝ ነገር ስለ ምርጫ እንዲህ እኝኝ ብለን መከራ የምናየው የሌሉ በሞት አይደለም በተለያየ ምክንያት የሌሉ ሰዎችን መተካት ያልቻለ የተወካዮች ምክር ቤት የምትክ ምርጫ በመካከል የሚደረግ ምርጫ እኮ መተኪያም ነው። አንድ ሰው ከስልጣኑ ከተሰናበተ በኋላ ከዛ ከተወካዮች ምክር ቤት ወንበሩ ከለቀቀ በኋላ እኔ ከ100,000 ሰዎች ጋር ሆኜ ወኪል ያደረግኩት ሰው ሲሄድ ይህንን ተወካዮች ምክር ቤት ለምርጫ ቦርድ አሳውቆ ምርጫ ቦርድ በ3 ወር ጊዜ ውስጥ መተካት አለበት። ዶክተር ቴዎድሮስ አድሃኖም እኮ የኢትዮጵያ ተወካዮች ምክር ቤት የ2007 ምርጫ ተወካይ ነበሩ። 2008 ዓመተ ምህረት ጀምሮ እዛ መቀመጥ አለባቸው። አሁን ያለፉትን በሙሉ ዓለም ጤና ድርጅት ናቸው። እሳቸውን የተካ ምርጫ ማካሄድ ያልቻለ ሀገር፣ እሳቸው ብቻ አይደለም፣ አምባሳደር የሆኑ ምን የሆኑ ሀገር ስለ ስድስተኛ ሀገር አንቀጽ ምርጫ ማካሄድ አለበት፣ ይሄ ካልተካሄደ ሀገር ይበላሻል ምናምን ሲል ስንሰማ በጣም የሚደንቅ ነው። ወደ ፌዴራሊዝሙ ወደ
እንመለሳው። እሺ፣ ግን እንደው ባለፈው ውይይት ፓርላማ ውስጥ ስለ minority rights የተነሳውንም ህገ መንግስቱን በሚመለከት አንድ ቁም ነገር ይመስለኛል።
እሱን ሁሉ የፈጠረብን በአንድ ቦታ ውስጥ የመሰባሰብ ጉዳይ ያንን የፈጠረብን አንድን ቦታ አንድን የአስተዳደራዊ አካባቢ አንዱ የኔ ሌላው ባይታወር ሆኖ በመመደቡ ምክንያት ነው እንጂ አማራ በቂ ነው፣ ኦሮሞ በቂ ነው። ለምንድን ነው አንድ ቦታ ላይ እኔ ከአንድ አካባቢ ጋር የተሰፋሁ ለምን እባላለሁ እኔ? ወይም ባለቦታዬ የተገኘሁ ለምን ሌላ ቦታ እባላለሁ? እሱ ራሱ ችግራችን ነው። እና የፌዴራሊዝሙን ጉዳይ እንመጣል። ይሄ ደግሞ ዋናው የዛሬው ትልቁ ጉዳያችን ነው። ዋናው ጉዳይ እውን እንደ ኢትዮጵያ ፌዴራላዊነት ወይ ፌዴራላዊ አድርገናታል ወይ ነው። የኢትዮጵያ መንግስት መሆን ያለበት አሃዳዊ ነው ወይስ ፌዴራላዊ? የሚነሳ የሚጠየቅ ጉዳይ አይደለም ዛሬ አሁን ባለንበት። ምክንያቱም ህገ መንግስቱ ብሎታል። ህገ መንግስቱ ውስጥ እስካለን ድረስ እንደ ማንኛውም ጉዳይ ግን ህገ መንግስቱ ይለወጥ አይለወጥ፣ ፌዴራሊዝም ለኢትዮጵያ ጥሩ ነው አይደለም፣ ከንግግር በላይ አይደለም፣ ከውይይት በላይ አይደለም። ውይይት የማይነሳበት ጉዳይ የምታየው አይደለም። ፌዴራሊዝም ጥሩ ነው ጥሩ አይደለም የሚባለው። ለነገሩ እኮ የህገ መንግስት ሲመሰረት ንጉሠ ነገስታዊ መንግስት ይሻላል፣ ፌዴራሊዝም ይሻላል፣ አህዳዊ መንግስት ይሻላል የሚሉ መወያያዎች በጽሁፍ የተዘጋጁም ተበትነው ነበረ።
ውይይቶች ተካሂደዋል።
ይህን ሁሉ ተወያይተን ያን ሁሉ ፈልፍለን ያን ሁሉ አማራጭ አድርገን ለወጥን ነው እኮ የምንለው። እና ግን ለኢትዮጵያ ህዝብም ሆነ ለማንም ሀገር ህዝብ፣ ለዲሞክራሲ ለሚዋደቅ ሀገርና ህዝብ ትልቁ ድል ይህ ወይም ያኛው አማራጭ ማሸነፉ ሳይሆን እነዚህ አማራጮች ቀርበው ፌዴራሊዝም፣ አህዳዊ፣ ንጉሳዊ ምናምን በእርጋታ ተገላብጠውና በደንብ ተመክሮባቸው በህዝባዊ አወሳሰን እልባት ማግኘታቸውና በተግባር ሲውሉም እንዳሁኑ ሊነቀሱና ሊሻሻሉ የሚችሉበት ዲሞክራሲያዊ አሰራር መኖሩ ነው። ይሄ መድረክ ሲኖር ነው። እና ህዝብ አማራጮችን አመዛዝኖ መወሰኑን ከተቀበልንና ከወደድን በውሳኔውም ለመገዛት ዝግጁ ከሆንን ይሄ ጥሩ ነው አይደለም፣ ሐራም ነው እርም ነው ሱሚ ነው ተብሎ የሚከለከልና ከንግግር በላይ የሚሆን ነገር መኖር የለበትም። ቅልበሳ ነው የሚል ማስፈራሪያ እየተደቀነበት ከንግግርና ከምናምን ውጭ የሚሆን ነገር መኖር የለበትም። እገነጠላለሁ የሚባል ነገር በሀገር ውስጥ ህገ መንግስት ውስጥ ተቀምጦና መወያያ የሆነ አህዳዊ ምናምን ይሁን ማለትን ለምንድን ነው ሐራምና ሱሚ የምናደርገው እርም የምናደርገው? እና ይሄ ሁሉ ይቅረብ፣ ነገር ግን በህዝብ ውሳኔ ይቅረብ። ለህዝብ ውሳኔ ደግሞ አስፈላጊ ቅድመ ሁኔታዎች ያስፈልጋሉ። እነዚህን መናገር፣ መደራጀት። የፌዴራሊዝም ጉዳይ እንደዛ ነው። የፌዴራሊዝም ጉዳይ የፌዴራላዊነትን ጉዳይ ለዲሞክራሲ ስንል ለህዝቦች ፈቃድ ልዕልና ጉዳይ ስንል አነሳ ነው እንጂ እንደ ኢትዮጵያ ባለ ሀገር ፌዴራሊዝም በጣም የተሻለ ነው ብለን እናምናለን። ጥሩ ነው። የተለያዩ ህዝቦች አሉ፣ የተለያዩ እምነቶች አሉ። አሜሪካኖች ስለ አሜሪካ መንግስት በሚያስተምሩበት ነገርና ሲነግሩን በአሜሪካ ህገ መንግስት ውስጥ ከሰፈሩት መሰረታዊ የመርህ ድንጋጌዎች መካከል ፌዴራሊዝም አንዱ መሆኑ ተፈጥሯዊና ባህሪ ነበር። ሌላ ሊሆን አይችልም። የተለያዩ ናቸው ነው የሚል። በእኛና በአሜሪካ መካከል ፌዴራል መንግስት የመሰረትንበት አይነት የተለያየ ነው። እነሱ የተለያዩ ሀገሮች ሆነው ፌዴራሊዝም መሰረቱ። እኛ አንድ ሀገር ሆነን ይሄንን እናደርግ ብለን ነው እንጂ የተለያዩ ሀገሮች በመልእክተኞቻቸው ልከው መልእክተኞቻቸው የተስማሙበትን ወደ ሀገራቸው ተመልሰው በህገ መንግስታቸው መሰረት አጽድቀው አይደለም ህገ መንግስቱን የመሰረቱት። የለም እንደዚህ እንደዚህ ይሁን ብለው ነው።
እና ዋናው የኢትዮጵያ ጥያቄ ግን ፌዴራላዊነት ወይም ፌዴራሊዝም ነው ጥሩ ወይስ አህዳዊነት ሳይሆን እውን ኢትዮጵያ ፌዴራላዊ ሆና ታውቃለች ወይ ነው። ፌዴራላዊ አለመሆኗ ነው ችግሩ። ህገ መንግስቱን መሬት ወርዶ ስራ ላይ ውሎ ከወግ ያለፈ ከማጭበርበርነት የወጣ ተግባራዊ ሆኖ አያውቅም። ፌዴራሊዝም ማለት የመንግስት ስልጣን፣ የአንድ ሀገር የመንግስት ስልጣን፣ የመንግስት ስልጣን ሰፊ ነው። ጦርነት ከማወጅ ጀምሮ ህግ ማውጣት ጀምሮ ይሄንን ሰፊ ነው እና የአንድ ሀገር የመንግስት ስልጣን በማዕከላዊ መንግስትና በሌሎች የክልል፣ የአካባቢ፣ የክፍለ ሀገር መንግስታት መካከል የተከፋፈለበት ስርዓት ነው። ክልሎች አሉ፣ ዋናው ማዕከላዊ መንግስት አለ። ይህን የስልጣን ድልድል የሚያደርገው የሀገሪቷን የመንግስት ስልጣን ለማዕከላዊና ለብሔራዊ መንግስት፣ የክልሉን የአካባቢውን ስልጣን ለክልሉ የሚሰጠው ከሁለቱም የመንግስት ደረጃዎች በላይ የሆነ የስልጣን አካል ነው፣ ህገ መንግስቱ ነው። ይህንን ስልጣን የሰጣቸው ከሁለቱም ስልጣን በላይ የሆነ የስልጣን አካል በዚህ ህገ መንግስት ያወጣው የህገ መንግስት ጉባኤ የሚባለው ነው። እና ሁለቱ ለየብቻቸው የክልሉንም የማዕከላዊንም ለየብቻቸው ሊለውጡት አይችሉም። ህገ መንግስቱን ማሻሻል እንደዚህ ከባድ የሆነውም ለዚህ ነው። እና
ማዕከላዊና የክልል መንግስታት
የማዕከላዊና የክልል መንግስታት የእርስ በርስ ስልጣናቸው ማዕከላዊው የክልልን ስልጣን፣ የክልሉ የማዕከላዊውን ስልጣን ማክበር አለበት የሚለውም ይሄንኑ ትልቁን ህገ መንግስት ያከብራሉ ማለት ነው። በዚህ ስሌት ኢትዮጵያ ውስጥ ዛሬ አሁን 11 መንግስታት አሉ። 11 ህገ መንግስቶች አሉ። 10 ክልላዊ መንግስቶች ናቸው፣ ሲዳማ ጨምሮ 10ሩ ክልላዊ መንግስታትና 10ሩ ክልላዊ መንግስታት ህገ መንግስቶች እና አንድ ማዕከላዊ መንግስትና ህገ መንግስቱ ነው።
ጨምሮ
የክልሎች ህገ መንግስትና መንግስትነት የተመሰረተው በዋናው ህገ መንግስትነት ነው። ህገ ክልሎቹን ያዋቀረውና ለክልሎችና ለምናምን ስልጣንና ተግባራቸውን የሰጠው ይሄው ዋና ህገ መንግስት ነው። ትልቁ ህገ መንግስት እሱ ነው። እና ክልሎች ህገ መንግስታቸውን የሚያወጡት በህገ መንግስቱ አንቀጽ 50 ንዑስ ቁጥር 15 መሰረት ዋናውን ህገ መንግስት መሰረት በማድረግ ነው ይላል። ክልሎች ክልላዊ መስተዳድር የሚያቋቁሙት በህገ መንግስቱ አንቀጽ 52 2 ሀ መሰረት ራስን በራስ ለማስተዳደር ነው። ክልሎች ግን በዲሞክራሲው ምክንያት ጎደለ ባልነው በዲሞክራሲው ምክንያት ማለትም ፓርቲዎች፣ ቡድኖች ወደ ስልጣን የሚመጡበት መንገድ ዲሞክራሲያዊ ባለመሆኑ ሁሉንም አስተሳሰብና የስልጣን ፍላጎት በውድድር የሚያስተናብርና የሚያስተናግድ ዲሞክራሲ ባለመኖሩ ኖሮ ባለማወቅ ምክንያት ሲጀመር አንስቶ እስከ ዛሬ ድረስ ምርጫዎችን በማሸነፍ ስም ስልጣን በርስትነት ይይዙ የነበሩት ኢህአዴግና የኢህአዴግ ርቢዎቹ ነበሩ፣ ክሎኖቹ እሱ ጠፍጥፎ የሰራቸው። ይሄንን ዛሬ አይደለም የምንናገረው፣ ድሮም ቢሆን እንለው ነበረ። እና ዋነኛው ችግር ግን ይህ ብቻ አይደለም። ከምርጫና ከዲሞክራሲ ጉድለት አልባነት ጋር የተያያዘው ብቻ አይደለም ፌዴራላዊነትን ነገፈን። ራስን በራስ ለማስተዳደርና ለብሔር ብሔረሰብ መብት መረጋገጥ ዓላማ ትክክለኛ ጤናማ ተገቢ ዓላማ መሰረት ያደረገው የፌዴራል መንግስት ክልሎች አከፋፈል ግን በተግባር የየብቻ የክልሎች የግልና የብቻ መሬት ቅርጫ ማረጋገጫ ሆኖ ትርጉም አጣ። ይሄ ክልል ያንተ ነው፣ እዛ ውስጥ ያለ ካንተ አይነተኛ ሰው የተለየ ካለ ባዳ ነው፣ መጤ ነው የሚል ነገር አቋቋመ። በህግ ሳይሆን በተግባር። እንግዲህ ህገ መንግስቱ አስተዋጽኦ አድርጓል ሊባል ይችላል። ህገ መንግስቱ እያለ ይሄንን ማሻሻል እንችላለን። ለምንድን ነው ህገ መንግስቱ እያለ?
ምናልባት አብዱ የክልሎቹ ራሳቸው በሚዋቀሩበት ጊዜ ተሳትፎ ምን ነበረ ነው? የህዝብ ተሳትፎ ነበረ ወይ?
እሱማ በህገ መንግስቱ ስር በህገ መንግስቱ መሰረት እኮ የተቋቋመ አይደለም። ከዛ በፊት 84 ላይ አሁን አሁን እንደሚነግሩንማ፣ አሁን አሁን እዛ ውስጥ አዋቂዎች እንደሚነግሩንማ ከለንደን ስብሰባ በኋላ እኮ TPLF ህወሓት ኤርትራ ነው የሄዱት ይህንን ቻርተር ለማጽደቅ ቻርተር። እና ይሄ የክልሎች አከላለል በአዋጅ ቁጥር 7 84 ዓመተ ምህረት የተደረገ ነው። በህገ መንግስቱ ውስጥ አይደለም። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ስሙ እንዲሁን ምን ይሁን አይደለም። የራስን በራስ ማስተዳደርና የብሔረሰቦች መብት የሚቃወም የለም። የሚዘለል ነገር አይደለም። የሚዘለል ነገር አይደለም። ይሄ ግን የሁሉም መፍቻ አይደለም ነው።
ምናልባት በህዝብ ተሳትፎ በህዝብ ይሁንታ ከታች ግራስሩት ከሚሉት በውይይት በድርድር የተፈጸመ ቢሆን ኖሮ
ቢሆን ኖሮ ጥሩ ነበር። ራስን በራስ ለማስተዳደርና ለብሔረሰቦች መብት መረጋገጥ ለመሰለ ትልቅ ዓላማ ራስን በራስ ለማስተዳደር ግን የየብቻ መሬት መለየት፣ ያንን መሬት የአንድ ብሔረሰብ ርስት አድርጎ መወሰን አስፈላጊ አይደለም። መሬት የብሔረሰባዊ ማንነት ገጽታ አድርገን ወሰነን። የፌዴራል አካላት አከፋፈሉ የየብቻና የየጎጆ ቅርጫ መረጋገጫ ሆነና በአንድ ሀገር ውስጥ ብዙ ሀገሮች፣ በአንድ ዜግነት ውስጥ ብዙ ዜግነቶች ፈጥራሉ አለ እና ባለቤትና ባይታወር ነባርና መጤ መባባል መጣና መብቶችን ህገ መንግስታዊ መብቶችን ኢትዮጵያ በምትባል ምድር ውስጥ እኩል የማስከበር ፈተና ውስጥ ገባን። ይሄማ አንተ የዛደህ ምናምን መጣ እና የፌዴራል መንግስት የስልጣን አከፋፈል የታወቀ ነው። የኢትዮጵያ ፌዴራሊዝምን እኮ ያስተዋወቃት እኛ እዚህ ቆይ ስናስበው ስናስበው ፌዴራል እንሆን ብለን አይደለም። የኤርትራ ከኢትዮጵያ ጋር ስታደርግ ምንድን ነው ያለው? የኤርትራ በውስጥ አስተዳደር ራሷን የቻለች በፌዴራሲዮን ከኢትዮጵያ ዘውድ በታች የምትተዳደር ሀገር ትሆናለች። ፌዴራል ሀገር ሆኖ ኤርትራ በውስጥ ጉዳዩ የህግ ማውጣትና የማስፈጸም ፍርድ አስተዳደርም ስልጣን ይኖራታል። የፌዴራል መንግስት ኢትዮጵያ ዋናው ፌዴራላዊ ማዕከላዊ መንግስት በጦር ኃይል፣ በውጭ ጉዳይ፣ በገንዘብ አስተዳደር፣ በውጭ ሀገር ውስጥ ንግድ፣ በግዛቶች መካከል የታወቁ በእነዚህ ስልጣን ይኖረዋል ተባለ እና በአጠቃላይ መገናኛ፣ ገንዘብ፣ ንግድ፣ ጦር፣ መከላከያ፣ የውጭ ጉዳይ በአንቀጽ 55 የተዘረዘሩት ጉዳዮች ለፌዴራል ተሰጠ፣ ሌሎች ጉዳዮች ለክልል ተሰጡ። በዚህ ጉዳይ ላይ ግልጽ መሆን ያለበት አሁን ካጋጠመን ጉዳይ ጋር ፖሊስና መከላከያ የተለያዩ ናቸው። የመከላከያ ስልጣን የፌዴራል መንግስቱ ነው። ፌዴራል መንግስቱ ጎዴ ላይ የሆነ fort ሊኖረው ይችላል። ይህ የፌዴራል መንግስቱ ቅርንጫፍ መስሪያ ቤት ነው። ክልሎች የፌዴራል መንግስት ቅርንጫፎች አይደሉም። ሁለቱንም የፈጠራቸው ከሁለቱም በላይ የሆነ የስልጣን አካል ነው። ይሄ ግን ከሁለቱም በላይ የሆነ የስልጣን አካል ጎዴ ላይ ያለው ጦር የፌዴራል መንግስት ነው። ጎዴ የክልል ግዛት ክልል ቢሆንም ይህ ያንተ ቅርንጫፍ መስሪያ ቤት ነው። እዛ ቦታ ላይ የፌዴራል መንግስቱ ካልፈቀደ ወፍ ዝር አይልም። እንኳን የክልሉ መንግስት እዛ ቦታ ላይ ያንን አንበጣ ለማባረር ወይም ህዝባዊ አገልግሎት ለመስጠት ሲሄድ በፈቃደኝነቱ ነው፣ ታዞ አይደለም። ትዕዛዝ የሚቀበለው ከዚህ ነው። አሜሪካ 50ውም state ሁሉ fort ኦች አሉት። እንደዛ ወደ የፖሊስና ምናምን ጉዳይ ሲመጣ
እንደውም አብረህ አያይዘህ ክልሎች የክልል ሚሊሻና ልዩ ኃይል አላቸው። ይሄም ደግሞ በህግ ያልተገደበ መሆኑን ከዚህ በፊት ተነጋግረንበታል ይመስለኛል አብዱ። ይሄም አንዱ እንግዲህ የችግሩ ምንጭ ይመስለኛል እና አብረህ እንድታየው ብዬ ነው።
የእኛ ሀገር ችግር በህግ ያልታወቁ አሁን ሚሊሻ የሚባል ነገር የትኛው ነው ህግ የሚያውቀው?
ቁጥሩ ስንት ነው? ምን አይነት መሳሪያ ይታጠቃል?
በቃ ይኸውልሽ እሱ ብቻ አይደለም። 1934 ዓመተ ምህረት 1965 ዓመተ ምህረት የወጣ የኢትዮጵያ የፖሊስ ህግን የሻረው የ1992 ዓመተ ምህረት የመጀመሪያው ህግ ደርግም ያልነካው በንጉሠ ነገሥቱ መንግስት ጊዜ በጠላት ወረራ በኋላ የመጀመሪያ የተቋቋመውን የፖሊስ አስተዳደር ምናምን የቀየረው ህግ ለኢትዮጵያ ፌዴራላዊ ሪፐብሊክ ህገ መንግስት ታማኝና በህገ መንግስቱ መሰረት ለሚወጡ ህጎች ተገዥ የሆነ፣ ለሙያው በቂ የሆነ ስልጠና የተሰጠውና ብቃት ያለው፣ ለህዝብ አገልጋይና ሰብአዊ ዲሞክራሲያዊ መብቶችን የሚያከብርና የህዝብን ሰላምና ደህንነት የሚያረጋግጥ የተጠናከረ ሲቪል የፖሊስ ተቋም እንዲኖር አስፈላጊ በመሆኑ ብሎ ነው የተነሳው። ፖሊስን ከጦር ሰራዊት ከወታደር ለይቶ ሲቪል አደርገዋለሁ ብሎ ተፈጥሞ ቃል ለሰማይ ለምድር ብሎ 92 ላይ ከ34 ዓመተ ምህረት ጊዜ ጀምሮ ያለውን ፖሊስ militarized የሚሆን ነገር አይደለም ብሎ ጀነራል፣ ኮሎኔል፣ ሻለቃ ምናምን የሚባለው sergeant፣ ሳጅን፣ ኮማንደር፣ ምንድን ነው ኮንስታብል ምናምን አደረገው።
ኮንስታብል፣
ያው የእንግሊዝን ተከትሎ ፖሊስ ውስጥ የሚሰራውን የነበረውን ወህኒ ቤት ዘበኛም ማረሚያ ቤት ይሉታል፣ ዋርድያ ምናምን ያሉትን ሲቪል ለማድረግ በተደረገው ጥረት ነበረ። ይሄ በ92 እንደገና በ95 ሲቪል ነው የምናደርገው ተብሎ እስከ ህዳር 2004 ዓመተ ምህረት መጣና ህዳር 2004 ላይ ሳስበው ሳስበው ደከመኝና ተውኩት ተባለና ፖሊስ ፖሊስነቱ ቀጠለ፣ militarized ሆነ። እንደውም የፌደራል ፖሊስማ ምን ይለያል ከዋናው መከላከያ? እና ፖሊስና መከላከያን መለያየት እንዲህ ያለ ታሪክ ይዞ የነበረው ግን እየቆየ የተተወው ነገር ህገ መንግስቱ ይኖረኛል ያለው ሊኖረው የሚገባ በፖሊስና በመከላከያ በክልል ፖሊስና በፌዴራል ፖሊስ መካከል ያለው ደረጃ ህገ መንግስቱ እንደሚያዘው ሳይፈጸም ተደረገና ከናካቴውም ዛሬ ልዩ ፖሊስ ኃይል፣ ሚሊሻ ምን የሚባል ህግ የማያውቃቸው ነገሮች አሉ። እና በዚህ ምክንያትና በተለያዩ ምክንያቶች የየብቻ መሬት መለየት ራስን የማስተዳደርና የብሔረሰብ መብት ቅድመ ሁኔታም ዋስትናም ሆኖ በመጽደቁ ከፖሊስ የበለጠ ልዩ ኃይል የሚባል ተቋም ማደራጀት በአገሪቷ ውስጥ የአገር የመሳሪያ ሽቅድድም ሆኖ አረፈው። በቃ ከመከላከያው የበለጠ ከሁሉ በላይ ደግሞ የሚያሳዝነው በአስተዳደራዊ ምድር በአንድ ክልል መሬትን የብሔረሰብ ማንነት ገጽታ አካል ባደረገ ክልል ወይም ክፍለ ሀገር ወይም state ውስጥ የተደራጀ ፖሊስ ዋናው ብሔረሰብ ነኝ፣ ዋናው የክልሉ ባለቤት ነኝ በሚል ወገን እየተዋጠ የተወሰነ አይነተኛ ህዝብን የኔ ሌላውን ያሌ ያልሆነ ብሎ በራሱ በራሱ በምልመላ ውስጥ ማንጓለል ውስጥ ከተተና ለተወሰነ ህዝብን ለይቶ ማጥቂያ መሳሪያ ስለመሆኑ ሶማሌ ክልል ውስጥ አይተነዋል። ይሄ ፍጥርጥሩ እንዲህ አይነት ነገር መጣብን።
የመሳሪያ ብዛትና ኃይል ብዛት ደግሞ ጤነኛ አይሆንም። አዎ
እንደዛ አደረገ እና ከዛ በላይ ደግሞ በክልልና በፌዴራል መካከል የሰጠናቸው አንዳንድ የተለያዩ ነገሮች አሉ። የውጭ ጉዳይ የፌዴራል መንግስት ነው። አሁን የክልል ስልጣን ይሄ ትምህርት ቤት መክፈት፣ ጤና ጥበቃ ምን ምን ነው ስንል አንድ ክልል ለምሳሌ አማራ ክልል ውስጥ፣ ለምሳሌ ኦሮሚያ ክልል ውስጥ ያለ ነገር የኦሮሚያ ፌዴራል ስልጣን ማለት 4 ኪሎ ቀበሌ ምናምን እዛች ውስጥ ያለ ይመስላል። No፣ ኢሚግሬሽን የሚባል መስሪያ ቤት ሶማሌ ውስጥ፣ ትግራይ ውስጥ ከ IOM ጋር የሚሰራ መዓት ገንዘብ የሚከሰከስበት፣ ብዙ ሰራተኞች ደሞዝ የሚከፈልበት፣ ሲቪል ሰርቪስ ያሉበት የፌዴራል መንግስት አለ። ጉምሩክ የፌዴራል መንግስት ስራ ነው። አቪዬሽን የፌዴራል መንግስት ስራ ነው። አቪዬሽን እና ይህንን የመሰለ ስልጣን ያለው ፖሊስ እዛው ጎን ለጎን ይሄ የፌዴራል ፖሊስ ስልጣን ነው፣ ይሄ ምናምን ስልጣን ነው የሚባል አለ። በውክልና ነው እዛ የሚያደርጉት። ከዚህ በፊት የቀረጥ ቴምብር ጉዳይን የሚመለከተው የፌዴራል ነው። ሎተሪ ጉዳይን የምንለው ሁሉ እንደዛ አይነት ነው። እና
ደግሞ ይሄ ሲመችህ ተግባራዊ የምታደርገው፣ ሳይመችህ ሲቀር የምትተወው አይደለም።
አይደለም። እሱማ ህግ ማክበርም አይደለም።
ህግ ነው፣ ህግ ነው።
በተለይ ደግሞ በጣም የሚገርመኝና በጣም መናገርም እና እንደው በቃል አውጥቼ ልናገረው የማልችለው ምንድን ነው? ኢህአዴግን እንውሰድ። ኢህአዴግን አጠቃላይ እንውሰድ። ኢህአዴግ እንግዲህ ስለ መከላከያ ሰራዊቱ እንዴት ይል እንደነበረ ስሚ። ኢህአዴግ ማለት ኢህአዴግ ውስጥ አሁን ብልጽግና የሆኑት ብዙዎቹ አሉ፣ ህወሓትም አለ። እነዚህ ብልጽግናም ህወሓትም ስለ መከላከያ ሰራዊቱ አገር አኩሪነት ሲነግሩ ነበረ። ይህንን መስርተናል ብለው ነበረ ሲነግሩን የነበረው። ይህ መከላከያ ሰራዊት ሶማሊያ ውስጥ ሁሉ ቅርንጫፍ መስሪያ ቤት አለው። ማለት ሶማሊያ ውስጥ የሚያዘው ነገር አለ እና ይህን መከላከያ ሰራዊት ዛሬ አንድ ቦታ ላይ ያለውን ክልል ወደ እኔ መጥቷል፣ አንተ ህገወጥ ነህና ምናምን ማለት ይቸግረኛል። መከላከያ ሰራዊት ወደ እኔ መጥቷል፣ መከላከያ ሰራዊቱን እኔ አዘዋለሁ ማለት ከዚህ በፊት ይባል የነበረውን የመከላከያ ሰራዊት ተቋም ስለ መገንባታችን የሚያጠራጥር ነው የሚሆነው።
ከሱም በላይ ደግሞ ስለመኗኗር፣ አብሮ ስለመኖር፣ ይሄ ሰፊውን ነገር መመልከት፣ የዛሬውን ግጭት ብቻ ሳይሆን ሰፊውን አገርም አብሮ መመልከት በጣም አስፈላጊ ይመስለኛል እና የምናጣው አንድም እሱን ነው።
አዎ ልክ አሁን ስለ ክልል ምናምን ስንነጋገር አዎ የት ነው ሀገርህ ቢባል ኢትዮጵያም እንኳን አይጠብሽም። ዛሬ እኮ ኢትዮጵያ ይጠባል።
ልክ ነው።
ከጅቡቲ ጋር ካልተቃቀፈች፣ ከሶማሌ ጋር ካልተቃቀፈች፣ ይሄንን ሀገር ካልተቃቀፈች በዓለምም አሸናፊ ሆና ልትወጣ አትችልም። እንኳን ይኸው ኢትዮጵያም እንኳን ጠባን ግብፅ የምትባል ሀገር ጥንካሬያችንን በጭራሽ የማትወድ ሀገር እንኳን መጣልኝ ጉሮ ሸባዬ ትላለች።
በሰፊው አገር በሰፊው ዓለም ማሰብ ከእንዲህ አይነት ስህተቶች ያድነናል። ወደ መደምደሚያው እንሂድ መሰለኝ አብዱ።
እሺ።
ይሄንን ሁኔታ፣ ይሄንን የግጭት ሁኔታ እንዴት ወደ ሰላማዊ ሁኔታ መቀየር ይቻላል የሚለውን መደምደሚያ ብናደርገው ደስ ይለኛል።
ይህንን አሁንም ወደ ጨዋታው ሜዳ ግቡ ነው። ይህንን በኢትዮጵያ ውስጥ የሚነሳውን ማንኛውም ቅሬታ አይፈታም የሚባል የህግ ችግርና በህግ ውስጥ የመተዳደር በህገ መንግስቱ ውስጥ የመተዳደር ነገር ያጥረናል ብዬ አልገምትም። ህጉን አክብሩ። የሀገራችሁን ለራሳችሁ ስትሉ ያወጣችሁትን ሌላው እንዲገዛ ስታስገድዱበት የነበረውን አልገዛም አለ ብላችሁ ህገ መንግስታዊውን ስርዓት በኃይል ለመናድ ብላችሁ ስትከሱበት፣ ስታስሩበት፣ ምናልባትም ስትቀጡበት የነበረውን ህግ ተመለሱና አድርጉት። ያወጣነው ህግ አለ። ህጋችንን ራሳችንን እናክብር። ህገ መንግስታዊ ስርዓት አደጋ ላይ ሲወድቅ ምን ሲባል የሚወሰደውን እርምጃ ህገ መንግስቱ ይደነግጋል። ህገ መንግስቱ ውስጥ የተቋቋሙ የስልጣን አካላት አሉ። እነዛ አካላት ውሳኔ ሰጥተዋል። እኛ የምንፈልገው ሲሆን ማክበር፣ እኛ የማንፈልገው ሲሆን አለማክበር አይደለም። እና መሸነፍ የሚባልም አለ። ትክክል ላይሆን እኮ ይችላል ህጉ፣ ትክክል ላይሆን ይችላል እኮ ውሳኔው። ግን በዚህ ህግ ማዕቀፍ ውስጥ የተሰጠውን ነገር ሌላ ሶስተኛ ሰው ኑ ዳኙን፣ ኑ ምናምን አድርጉን ለምን እንላለን? ትናንትና እኮ ይህን ህገ መንግስታዊ ስርዓት ከዚህ ህገ መንግስት ውስጥ የወጣ ህመም የለም፣ ይሄን ህገ መንግስት የማያድነው ህመም የለም ብለው እኮ ነው ያቋቋምነው። ማሻሻል ከተፈለገ ህገ መንግስቱን ተከትለን እናሻሽለዋለን። ማፍረስ የምንችለው ነገር የለንም። ይሄንን በሁለቱ መካከል ያሉን እና ልክ እንደ ሁለት ሀገር በሁለት ሀገሮች መካከል ያለን አለመግባባትን በሰላማዊ መንገድ ለመፍታት ተብሎ ስምምነት ገብታ ቃል ለሰማይ ለምድር የምትል ሀገር ፌዴራላዊ መንግስት ፈጥረናል፣ የህግ የበላይነትን ተቀበል የሚሉ የአንድ ሀገር ክፍሎች በፌዴራሉና በምኑ በስልጣኑ የሚጣሉበት ምክንያት
አብዱ እንግዲህ አሁን አየህ ህግ ተጥሷል ብሎ አቤት የሚባልበት ተቋም እና በዛ ተቋም ደግሞ መተማመን ሲኖር ወደ ህግ ጋር ትሄዳለህ አደለ?
አዎ።
አሁን ያን ተቋምም ነው
አላውቅም የሚባለው።
አላውቅም የሚባለው። ስለዚህ ይሄ ነው።
ይህንን ነዋ። ያ ተቋም ከዛ ተቋም መውጣትም ራሱ በአብዛኛው እንግዲህ አሁን አንድ ወገንን አጠቃህ እንዳልባል እንጂ ከዛ መውጣታቸውም ትክክል አይደለም። እዛ ተቋም ውስጥ ሆኖ እስከ መጨረሻው ድረስ መታገል ያስፈልጋል። እኛ እኮ League of Nations ውስጥ ምንም አድማጭ የሌለን፣ ምን የሌለን፣ ጣሊያንን ለጣሊያን እንትን አሳልፎ የሰጠን ተቋም ነበረ። ግን እዛ የተናገርነው ነገር ዓለም ያንቀጠቀጠ ንግግር ሆነ። ለሕግ የበላይነት፣ ለ collective security የሚባል እስከ ዛሬ ድረስ የዓለም ማህበር፣ የተባበሩት መንግስታት ድርጅት ታሪክ የሁለተኛው የዓለም ጦርነት ማብቃት በተናገረው በተነሳ ቁጥር ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ንግግር እኮ እዚህ ኤፍኤም እና ኢትዮጵያ ቴሌቪዥን ላይ አይደለም፣ በዓለም መገናኛ ዘዴዎች ይነገራል። ለዛውም እኛ አዋርደን ከቆሻሻ ቦታ የቀበርናቸው ሰው። ይሄ ለሕግ መታመንን ለሕግ መገዛትን የሚያሳይ ነው። እንደዛ ነው መሆን ያለበት የምለው።
የዛሬውን በዚሁ እንደምድመው አብዱ።
አዎ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።